ሰላም ጤና ይስጥልኝ። ውድና የተከበራችሁ የአሊ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። እንኳን ደህና መጣችሁ። ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ኖላዊ ክፍል 71 በእንደዚህ አይነት መልኩ ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉን። እንግዲህ የቤት ሰራተኛዋ እንግዲህ ሚስጥር ልታወጣ ነበረ። ዛሬ ሊያልቅላቸው ነበር ማለት ነው። እንግዲህ ሰላምዬ በመምጣቷ እንግዲህ ዝም በማለት ለሌላ ጊዜ ብላ በመተዋ ምክንያት እንግዲህ ዛሬ ሚስጥሩ አልወጣም ማለት ነው። እንግዲህ በቀጣይ ክፍል በቀጣይ 71 ሚስጥሩ እንደሚወጣ ይታወቃል ማለት ነው። እንግዲህ ድንብላል የአቶ የወይዘሮ ባዩሽን ሚስጥር ልታወጣባት ነበረ። እንግዲህ ጉዷ ሊታወቅባት ነበር። ነገር ግን ሰላምዬ በመምጣት እንግዲህ ምንም ሳትል ሄዳለች ማለት ነው። እንግዲህ ወይዘሮ ባዩሽ የመጨረሻ ደረጃ ደርሳለች ማለት ነው። ምክንያቱም ያው እንደሚታወቀው እሷ በጣም ጥሩ ነገር እየሰራች ስላልሆነ በዚህ ቤተሰብ ውስጥ እንግዲህ ከባድ የሆነ ነገር እየሰራች ስለሚገኝ እንዲሁም ደግሞ ምቀኝነት፣ ቤተሰብን የማፈራረስ እንዲሁም ወዘተ የማድረግ እንትን ስላለባት አሁን ላይ እንግዲህ ሚስጥሩ ሊወጣባት ነው ማለት ነው። ምክንያቱም እንግዲህ የእነሱ ልጅ ያልሆነችው ልጅ አምጥታ በስህተት ዲኤንኤን ምርመራ እንዲሁም ደግሞ መረጃ ሁሉ ነገር አምጥተናል በማለት እንግዲህ እዚህ ደረጃ ላይ ደርሳለች ማለት ነው። እንግዲህ ልጅቷም ቤት እንደሚሰጣት ተስፋ አድርጋ እንዲሁም ደግሞ ወይዘሮ ባዩሽን በማመን የሆነ ነገር እንደሚሳካላቸው አምነውና አቅደው ነው እዚህ ቤተሰብ ውስጥ የገቡት ማለት ነው። እንግዲህ ወይዘሮ ባዩሽ ይሄ ነገር ይሳካላታል ወይስ አይሳካላትም? እንግዲህ ባለፈው ሳምንት አቶ መስፍን ወይዘሮ ባዩሽን ጠይቋት ነበር ማለት ነው። ምክንያቱም እንደዚህ ተጠራጥሯት ጠይቋት ነበር። እንግዲህ ሀኒ ወይዘሮ ባዩሽ ምን አይነት ሴት እንደሆነች እና መጥፎ ሰው እንደሆነች ጠንቅቃ ታውቃለች ማለት ነው። ሀኒ ግን ደግሞ ለመናገር ትፈራለች። እንዲሁም ደግሞ እናቷ እዚህ ቤት አትምጪ ባለቻት ምክንያት ከዛ ቤት ቀርታ ነበር ማለት ነው። አሁን ደግሞ እዚህ ቤት ነይ ስለተባለች አሁን ትመጣለች ማለት ነው። ስለዚህ እንግዲህ የሀና እውነት ተደብቆባታል ማለት ነው። የሀና እውነት መቼ ነው የሚወጣላት? እንዲሁም ደግሞ ወይዘሮ ባዩሽስ መቼ ነው እንግዲህ ውርደቷን የምትከናነበው? እንዲሁም ደግሞ ድንብላል እኔ አፍኝ ከሚይዘው ይህንን ነገር መናገር አለብኝ ብላ በመወሰኗ ምክንያት ነው ማለት ነው። እንግዲህ ድንብላል ትናገራለች ወይም ደግሞ በክፍል 71 ትጠይቃታለች ማለት ነው። ሁሉን ነገር ሚስጥር ትናገራለች። የወይዘሮ ባዩሽ እቅድና አላማ ያልቅለታል ማለት ነው። እንግዲህ አቶ መስፍን ያው ለመጠየቅ ሞክሯል እውነቱን ለማወቅ፣ ምክንያቱም ልጆቹ ሰላምና ምናሴ ስላላመኗት፣ ልጅቷን ስላላመኗት፣ እርግብን ስላላመኗት ማለት ነው። እንግዲህ ውስጣቸው በጣም ጥርጣሬ ስላደረባቸው እንግዲህ ብዙ ነገር ለማወቅ ጥረዋል ማለት ነው። ልብሷን በመፈተሽ እንዲሁም ስልኳን፣ ነገር ግን ምንም ነገር መረጃ የሚባል ነገር ሊያገኙ አልቻሉም ማለት ነው። እንግዲህ እናቷ አምና ተቀብላለች። ምክንያቱም እዛ ጋር የዲኤንኤን ምርመራ ተደርጎ ውጤቱ ስለተሰጣቸው ውጤቱ ስለተቀየረ እንግዲህ ልጄ ናት ብላ አምና ተቀብላታለች ማለት ነው። ወይዘሮ ባዩሽ በጣም ትቀናለች በትዳራቸው፣ እንዲሁም ደግሞ ትዳራቸውን ለማፍረስና ገንዘብ ጥቅም ለማግኘት በጣም ስለምትፈልግ እንግዲህ ልጅቷ እርግብን እንደ ልጅ አድርጋ እዛ ቤት ውስጥ በማስገባት እንግዲህ ቤት ወይም ደግሞ ሀብት ንብረት እንድትወርስ የማድረግ ስራ ነው እንግዲህ እየሰራች ያለችው ወይዘሮ ባዩሽ ማለት ነው።
እንግዲህ እናታቸው እንግዲህ የነ ሰላም እናት ምንም ነገር የምታውቀው ነገር የለም። እሷም እንግዲህ እንደዚህ አይነት ክፋት ይኖርባት አይኖርባት የምታውቀው ነገር የለም ማለት ነው። ሌላ ሰው እንደዚህ ታደርጋለች ብሎ ቢነግራት ራሱ እንደዚህ ጓደኛ አታደርግም እሷን አውቃታለሁ የምትል ይመስለኛል። ምክንያቱም እንደዚህ አይነት ክፋቷን አታውቅም እሷ ማለት ነው። እንግዲህ ሌላው ምንድን ነው የተምቹ አጎት እንግዲህ ብዙ ነገር እያጣራ ይገኛል ማለት ነው። የልጅቷን አግኝቶ በሚያዋራት ሰዓት ማለት ነው የተናገረችው ነገር አለ። ምክንያቱም የወይዘሮ ባዩሽ ወንድሟ ነው የእርግብ አባት። ስለዚህ አባቷን የት እንደሚኖርና የአባቷንም ስም ከነ አያቷ ነግረዋለች ማለት ነው ለተምቹ። እንግዲህ ብዙ ሚስጥር አውጥታለች ማለት ነው። እሱ እንደ ቀላል ስላየውና ብዙ ሚስጥር ላጎቱ ስላልነገረው ነው ማለት ነው። በነገራችን ላይ ብዙ ነገር እየታወቀባቸው ይገኛል። እንግዲህ ዳር እየደረሰ ነው። ሁሉም ነገር እንግዲህ ማለቂያው መቋጫው እየደረሰ ነው ማለት ነው። ምክንያቱም በቃ ሁሉ ነገር ልጅቷ ተናግራለች። እንግዲህ ሳታስበው በስህተት ነው የተናገረችው ማለት ነው። ተምቹ እንግዲህ ወደ ፍቅር እየገባ ይመስላል። ነገር ግን አጎትየው በጣም ተቆጥቶታል። ምክንያቱም እንደዚህ አይነት ለስራ ብለህ ገብተህ ሌላ ጣጣ ይዘህብኝ ትመጣለህ ወይ ብሎ ተናግሮታል ማለት ነው። እንግዲህ ትኩረት ሰጥቶ ቢከታተላትና እንደ ስራ አስቦት ቢሄድ ኖሮ ተምቹ ራሱ በጣም ብዙ ሚስጥሮችን ይዞ ይመጣ ነበረ። ምክንያቱም ስልኩን ቢጠቀም እሷ ስታወራ ስልኩን ቢጠቀም ወይም ደግሞ የአባቷን ስም ተናግራ ነበረ። በዛን ቅጽበት የአባቷን ስም ቢይዘውና ስልኩን ተጠቅሞ መረጃዎችን ቢሰበስብ ኑሮ በጣም አደጋ ውስጥ ይገቡ ነበረ፣ ሚስጥራቸው ይወጣ ነበረ ማለት ነው። ነገር ግን እሱ ልጁ ትኩረት ሰጥቶ ስላልተከታተለው ብዙም የአባቷንም ስም ረስቶታል ማለት ነው። እንግዲህ ቤተሰብ በክፍል 71 ብዙ ነገር ነው የምናየው። እንግዲህ ድንብላል ለሰላም እናት ምን ብላ ነው የምትነግራት? ስትነግራትስ የባዩሽ ሀሰት፣ የባዩሽ ሀሰተኛ መረጃ፣ የባዩሽ ውሸት እና እንዲሁም ሴራዋ ይጋለጥባታል የሚለውን እንዲሁም ደግሞ እርግብስ በተምቹ ምን አይነት እውነት ያወጣል የሚለውን ብዙ ነገር እናያለን። እንዲሁም ደግሞ እነ ሰላምዬ ምን አይነት መረጃስ ያገኛሉ የሚለውን ነገር ሁሉንም አብረን የምናይ ነው የሚሆነው ማለት ነው። እንዲሁም ሀኒ ቤት ውስጥ እንድትመጣ ስለተፈቀደላት ሀኒስ ታግዛቸዋለች፣ ምን አይነት መረጃ ያወጣሉ የሚለውን እንግዲህ አብረን የምንከታተል ነው የሚሆነው በክፍል 71 ማለት ነው። አብረን የምናየው ነገር ነው የሚሆነው። እናንተም እንግዲህ ሀሳብ አስተያየት ካላችሁ comment ላይ ማሳወቅ ትችላላችሁ ማለት ነው። አመሰግናለሁ። Like እና subscribe ግን አትርሱ። ወዳችኋለሁ። Bye.